ህይወት ዋስትና አጥቷል በኢትዮጵያ ውስጥ። ከዚህ ሀገር በምን መንገድ ነው የምንወጣው የምናመልጠው የሚል ወጣት ትውልድ ምሁር ነው የምታገኘው። በቃ ሁሉም ጨንቆታል። ሌላ ስራ ላይ ነው ያለው መንግስት። የኮሪደር ልማት፣ ችግኝ ተከላ እያለ እንዲሁ ሁኔታውን የማድበስበስ ምንም እንዳልተፈጠረ አድርጎ የመቁጠር ተግባር ውስጥ ነው ያለው። የመንግስት ይሰማቸዋል ብላችሁ ነው ብሎ በጣም ብዙዎቹ መነጋገሪያ አድርገውት ነበረ። አንድም የመንግስት አካል ሊያናግረን አልፈለገም። እንደውም ፓርቲዎች ስለ ሰላም እኮ ብዙ ጊዜ አያወሩም፣ የተለመደ ነው። ምንም ግን እኛ ቅድሚያ የምንሰጠው የሀገራችንን ሰላም ስለሆነ ትኩረት ሰጥተን አስቸኳይ ሁሉን አቀፍ ውይይትና ንግግር፣ ድርድር ይጀመራል። ተደፋፍኖ ቀረ። ነገር ግን ስለ ሰላም መጣራታችን፣ ጦርነት ይቁም ሰላም ይስፈን ማለታችን ወንጀል ሆኖ ያው እኔን ጨምሮ እንዳለ ሰልፍ ውስጥ የነበሩ ከተሰደዱት ከነ ዳንኤል ሽበሺ በስተቀር ሰልፍ ውስጥ የነበሩ እንዳለ ታሰሩ። ለሰላም ዝግጁ እንዲሆን ነው፣ የይስሙላ ሳይሆን ዝም ብሎ ለማስመሰል የሚደረግ ሳይሆን የካድሬ ጨዋታ ወይም የሆነ የሚሰለች አለ። አሁን ኢትዮጵያ ውስጥ በጣም ቋቅ ያለን ነገር አለ። ህዝቡ ራሱ ብትጠይቀው ምንም ሰልችቶታል፣ ሀሰተኛ ነገር ዝም ብሎ የይስሙላ ስራ። በነገራችን ላይ መከላከያ እዚህ ድርድር ውስጥ ምን አገባው? እንደው ዝም ብለን ማውራት ስለሚያስፈልገን መከላከያ ከፖለቲካ ገለልተኛ ነው። የፖለቲካ ጉዳዮች ላይ አይመለከተውም። Even ፊልድ ማርሻሉ ብርሃኑ ጁላ እዚህ ጉዳይ ላይ ገብተው ስሰማ እኔ በጣም አስገርሞኛልም አስቆኛልም። የመከላከያን ገለልተኝነት ጥያቄ ውስጥ ያስገባል። ኢትዮጵያ ውስጥ በመፈንቅለ መንግስት የሚመጣ ለውጥ አለ ብዬ አላምንም። በግሌ ቀውስ ያመጣል ብዬ ነው የማምነው። አደጋ አለው። የሽግግር መንግስት ሀሳብ አሁን ላለንበት ቀውስ መፍትሄ ነው ብዬ ነው የማምነው። ሰላማዊ ትግል ነው ለኢትዮጵያ መፍትሄ፣ አሁናዊው መፍትሄ ብለን አምነን እየተንቀሳቀስን ነው። ነገር ግን በግድ ነው ከሰላማዊ ትግል ሊያወጡን የሚፈልጉት። Even ውጭ ያሉ ወንድሞቻችን፣ ውስጥ ያሉ ወንድሞቻችን በቃ ይሄ ስርዓት የሚወገደው አምባገነን ነው፣ መቼም በምርጫ አይወገድም፣ የሚወገደው በትጥቅ ትግል ነው ብለው የሚያምኑ አሉ። እኛ የምናምነውን ሰላማዊ ትግል የምናምነውን እንኳን አትጃጃሉ የሚሉን አሉ። ዝም ብለህ ጊዜህን አታጥፋ የሚለኝ ብዙ ነው።
ከማይክ ሀመር ጋር የነበራችሁ ውይይት ምን ላይ እያጠነጠነ ነበር? የተወደዳችሁ የአንድ አፍታ ቤተሰቦች አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ይህ የአንድ አፍታ ወግ ዝግጅታችን ነው። የአንድ አፍታ ወግ ዝግጅታችን በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ከአገራችን ከሚገኙ የፖለቲካ ተንታኞች፣ የፖለቲካ ሰዎች ጋር ውይይትና ቆይታ የሚያደርግ ዝግጅት ነው። በዛሬው የአንድ አፍታ ወግ ዝግጅታችን ደግሞ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ተቀዳሚ ሊቀመንበርን መጋቢ ብሉይ አብርሃምን በወቅታዊ አገራዊ ጉዳዮች ላይ ቆይታ ልናደርግ እዚሁ ስቱዲዮ ጋብዘናል። ስለ ሰሞነኛ ሁነቶች፣ ስለ አማራ ክልል አሁናዊ ሁኔታ፣ እንደዚሁም ደግሞ ጠቅላይ ሚኒስትሩ ባለፈው ፓርላማ ላይ ስለ ኩዴታ ካወሩ በኋላ በርካታ ጉዳዮች እና አዳዲስ መረጃዎችም እየተሰራጩ ነው የሚገኙት፣ ፍንጮችም እየታዩ ነው የሚገኙት። በሱ ጉዳይ ላይ ከመጋቢ ጋር ጥሩ ቆንጆ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። መጋቢ እንኳን ደህና መጣ ወደ አንድ አፍታ።
እንኳን ደህና ቆያችሁኝ።
እንግዲህ ስለሆንክ በጣም ደስ ብሎኛል። እንኳን ደህና መጣ በድጋሚ።
እንኳን ደህና ቆያችሁኝ። አመሰግናለሁ በጣም።
ፓርቲያችሁ ትንሽ በወቅታዊ አገራዊ ጉዳዮች ላይ ኮምጠጥ ያሉ መግለጫዎችን ከሚያወጡ ፓርቲዎች መካከል ካሉ ጥቂት ፓርቲዎች መካከል የሚጠቀስ ነው። በተለይም በአማራ ክልል ስላሉት ነባራዊ ሁኔታ፣ በኦሮሚያ ክልል ስላለው ነባራዊ ሁኔታ፣ እንደዚሁም በአጠቃላይ በኢትዮጵያ ፖለቲካ ላይ ስላለው ነባራዊ ሁኔታ የተለያዩ ጠንካራ መግለጫዎችን ስታወጡ ነው የቆያችሁት እንደ ፓርቲ። የኢትዮጵያ ፖለቲካ ደግሞ እጅግ ተለዋጭ ነው። በአይን ጥቅሻ ፍጥነት በርካታ ጉዳዮችን የሚለዋወጡበት የሚቀያየሩበት የፖለቲካ አውድ መስክ እንደሆነ ይታወቃል። በአማራ ክልል እንኳን ያለውን አንድ ዓመት ያስቆጠረውን ጦርነት ብናይ ብዙ ተለዋጭ ሁነቶችን እያስተናገደ ነው የሚገኘው። ከጥቅሉ ልጀምር እና መጋቢ፣ ነባራዊውን የፖለቲካ ሁኔታ እንዴት እየተረዳው ነው? እንዴት እያየው ነው? ከእሱን ጀምር።
በጣም አመሰግናለሁ። ያው ሀገር የገባችበት ቀውስ የማያስጨንቀው ኃይል የለም። የፖለቲካ ኃይሉም ማህበረሰቡም በአጠቃላይ የኢትዮጵያ ሕዝብ ሁሉ የተጨነቀበት ሰዓት ላይ ነው ያለነው። ጊዜው ከመቼውም ጊዜ በላይ ከባድ ነው። ኢኮኖሚው፣ የኢትዮጵያ ኢኮኖሚ የወደቀበት፣ ዜጎች መብላት መጠጣት የማይችሉበት ደረጃ ላይ የኑሮ ውድነቱ አድርሷቸዋል። ቤት ኪራይ መክፈል የማያስችል ደሞዝ ነው ያለው የመንግስት ሰራተኛው፣ ሌላውም በግል ዘርፍ ላይ ያለው civil servant የምንለው በአጠቃላይ መኖር ያለመኖር ጉዳይ ውስጥ ገብቷል። መብላት መጠጣት የማይችል፣ ከተሜው የማይችልበት ደረጃ ደረሰ ስንል ዝም ብሎ አይደለም። ትልልቅ እንኳን civil servant ኡ እንደው ትልልቅ ንግድ ውስጥ የተሰማሩ ጥሩ ገቢ ያላቸውም ራሱ ከበደን የማይል የለም። ትልቅ ቤት ውስጥ ባዶ መሶብ የምታገኝበት ሁኔታ ነው ያለው። በዛው ልክ ከተሜው ብቻ ሳይሆን የገበሬውም ጭምር የተራበበት፣ መዳበሪያ መግዛት የማይችልበት፣ መግዛት ቢችል እንኳን መዳበሪያ በተገቢው የማይቀርብበት፣ የግብርናው ዘርፍም ከፍተኛ አደጋ ውስጥ የወደቀበት፣ የኢትዮጵያ ኢኮኖሚ ወደፊት ሳይሆን ወደኋላ እየተሽመደመደ ያለበት ሁኔታ ላይ ነው ወቅታዊ ሁኔታ ያለው። ከኢኮኖሚ ባሻገር ደግሞ የጸጥታ ጉዳይ፣ የሰላሙ ጉዳይ አሳሳቢ ደረጃ ላይ ደርሷል። ዜጎች በነፃነት መንቀሳቀስ አይችሉም። በኦሮሚያም በአማራም በሁሉም ክልሎች ማለት በሚያስብል ደረጃ ሰላም የለም፣ ነፃነት የለም። መታፈን ነው ያለው፣ መታገት ነው ያለው፣ መገደል ነው ያለው። ህይወት ዋስትና አጥቷል። በኢትዮጵያ ውስጥ ህይወት ዋስትና አጥቷል ስንል እንደ ቀላል የምናወራው አይደለም። እዚህ መሀል አዲስ አበባ ላይ ራሱ የተለያዩ ኃይሎች እያገቱ መኪና እየዘረፉ ህይወት ላይ ዋጋ እየተከፈለ ነው ያለው። ማምሸት እንኳን አትችልም። ለምሳሌ ዳርዳር አካባቢ ላይ በዙሪያችን እገታ ተጠናክሮ ቀጥሏል። በሱሉልታ፣ በጫንጮ፣ በዚህ በሰበታም በሌሎች አካባቢዎችም በተመሳሳይ ደብረ ዘይትን ጨምሮ ብዙ የምንሰማቸው ዜናዎች አሉ በጣም። እና ከአዲስ አበባ ትንሽዬ ወጣ ማለት የማትችልባት ሀገር ተፈጥራለች። አይደለም በሰላም ወጥቶ መግባት፣ እንደ ቤት ውስጥ ቁጭ ብለህ እንኳን በተቀመጥክበት እየመጡ ጥቃት እየደረሰብህ ነው ያለው እና በየቦታው ህይወት ከባድ አደጋ ውስጥ የወደቀበት፣ ዜጎች መኖር በቃ መኖር እስኪሰለቻቸው ከዚህ ሀገር በምን መንገድ ነው የምንወጣው የምናመልጠው የሚል ወጣት ትውልድ ምሁር ነው የምታገኘው። በቃ ሁሉም ጨንቆታል። እና ይህ ሁኔታ ባለበት መንግስት ደግሞ ለሰላሙም የህግ የበላይነት እንዲረጋገጥ ለማድረጉም ኢኮኖሚውን ለማረጋጋትም የሚወስዳቸው እርምጃዎች አይታዩም። እንደውም ሌላ ስራ ላይ ነው ያለው መንግስት። የኮሪደር ልማት፣ ችግኝ ተከላ እያለ እንዲሁ ሁኔታውን የማድበስበስ፣ ምንም እንዳልተፈጠረ አድርጎ የመቁጠር ተግባር ውስጥ ነው ያለው። ሀገሪቱ ከባድ ቀውስ ውስጥ ገብታ ሳለ ሌሎች ጉዳዮች ላይ ዝም ብሎ አሁን ካልኳቸው ሁኔታዎች ጋር መፍትሄ በማያመጡ ነገሮች ውስጥ ተጠምዶ ግራ አጋቢ የሆነ እንቅስቃሴ እያደረገ ያለ መንግስት ሆኗል የብልጽግና መንግስት።
እንደው ወደ ቀጣዩ ጥያቄ መንደርደሪያ የሚሆነኝን አንድ ነገር አንስታል። መንግስት ለሰላም የሚወስዳቸው እርምጃዎች አይታዩም የሚል ነገር አንስታል። ይህንን በአማራ ክልል በተለይ በአማራ ክልል ባለው ነባራዊ ሁኔታ እንየው። መንግስት በተደጋጋሚ የአገር መከላከያ ሰራዊትም እየወሰድኩት ያለሁት የህግ ማስከበር እርምጃ ነው ይላል። መንግስትም ደግሞ ታጣቂዎች እጃቸውን እንዲሰጡ በሰላም ወደ ከመንግስት ጋር እንዲነጋገሩ ካውንስልም ተመስርቷል። የሚያመቻች ለድርድር ዝግጁ ነኝ። እንደውም በቅርቡ ከአንድ ሳምንት በፊት ይመስለኛል የክልሉ ፕሬዚዳንት አቶ አረጋ ከበደ የጊዜ ጉዳይ ነው እንጂ ከፋኖ ጋር እጅ ለእጅ መጨባበጣችን አይቀርም ሲሉ በአማራ ቴሌቪዥን ላይ ተደምጠው ነበረ። እንዲህ አይነት ነገሮችን ስናይ መንግስት ለሰላም ጉዳዮች እርምጃዎችን እየወሰደ ነው ልንል አንችልም?
ጥሩ ጥያቄ ነው። በተለይ የሰላም ጉዳይ ላይ ተደጋጋሚ ስለ ሰላም ይሄ ስርዓት ሲያወራ እንሰማለን። በተለይ በቅርቡ እርምጃ መውሰድ እንደማይችል ማሳያ የዛሬ ዓመት አምስት ፓርቲዎች በትብብር በአንድ ወር ጊዜ ውስጥ መንግስት ወደ ሰላም እንዲመጣ፣ ድርድር ውስጥ እንዲገባ፣ ችግሮች እንዲፈቱ የአንድ ወር ጊዜ ጥሪ ያቀረብንለት። ሁሉም ሰው ስቆ ነበር። ይህ መንግስት ይሰማቸዋል ብላችሁ ነው ብሎ በጣም ብዙዎቹ መነጋገሪያ አድርገውት ነበረ። ኢህአፓ፣ እናት፣ መኢአድ፣ የአማራ ግዮናዊ ፓርቲ፣ አንድ ኢትዮጵያ፣ ሌሎችም ፓርቲዎች የነበሩበት ይህንን የሰላም ጥሪ ገፋ። ሊያዳምጠን የፈለገ የለም። እንደውም ቀጥታ ለፕሬዚዳንቷ፣ ለጠቅላይ ሚኒስትሩ፣ ለሚመለከታቸው ለፓርላማው ጭምር ነበር ደብዳቤም ጭምር ያስገባ ነው። Official መግለጫም ነበር የሰጠ ነው። አንድም የመንግስት አካል ሊያናግረን አልፈለገም። እንደውም ፓርቲዎች ስለ ሰላም እኮ ብዙ ጊዜ አያወሩም፣ የተለመደ ነው። ምንም ግን እኛ ቅድሚያ የምንሰጠው የሀገራችንን ሰላም ስለሆነ ትኩረት ሰጥተን አስቸኳይ ሁሉን አቀፍ ውይይትና ንግግር፣ ድርድር ይጀመራል። ተደፋፍኖ ቀረ። ከዛ በኋላ ኢህአፓ ሁኔታው በቀላሉ እንደማይፈታ፣ ይሄ ስርዓት በመግለጫ ብቻ ችግሮችን የሚፈታ እንዳልሆነ ስለተረዳ ከሌሎች ወንድሞቻችን የፖለቲካ ኃይሎች፣ የፖለቲካ ሰዎች፣ ትልልቅ ተጽዕኖ ፈጣሪ ሰዎችንም አካተን እንደ ድርጅት ኢህአፓ፣ እንደ ግለሰቦች ደግሞ የነበሩበት ታላቅ ሰላማዊ ሰልፍ ጦርነት ይቁም ሰላም ይስፈን የሚል መፈክር ያለው ይዘን ሰልፍ ጠራን። ሰላማዊ ሰልፍ እንግዲህ ሌላ አይደለም። ሰልፉ የሚያወራው ስለ ስልጣን አይደለም። ሰልፉ የሚያወራው ስለ ሌላ አይደለም። በኦሮሚያም በአማራም ክልል ያለው ችግር በሰላም በውይይት ይፈታ። ይህንን መንግስትን ለማስገደድ ያደረግነው ነበረ። ስላልሰማን በመግለጫዎችም በተለያየ ሙከራዎችም ተደርገዋል እና ይሄኛውን ደግሞ ሁለተኛ ሙከራ አማራጭ ሙከራ አደረግን። ነገር ግን ስለ ሰላም መጣራታችን፣ ጦርነት ይቁም ሰላም ይስፈን ማለታችን ወንጀል ሆኖ ያው እኔን ጨምሮ እንዳለ ሰልፍ ውስጥ የነበሩ ከተሰደዱት ከነ ዳንኤል ሽበሺ በስተቀር ሰልፍ ውስጥ የነበሩ እንዳለ ታሰሩ። ብዙ ዋጋ ከፈልን፣ ተሳደድን። ይህን ሀሳብ የደገፉት ጦርነት የምንፈልገው እኛንን እንዴ ስለ ሰላም የሰበኩትን ሰልፍ ከልክሎ ዋጋ እንዲከፍሉ ማድረግ ብለው የጠየቁ የውስጣቸው ሰው የሆኑትን አቶ ታዬ ደንደአን አስሯል። የሚገርመው ይህን ጥያቄ በመጠየቃቸው ከስልጣን ተባረዋል። እና ከኛ ሀሳብ ጋር እንኳን ጭምር የቆሙትን አሳዷል። እና ለሰላም ዝግጁ እንዳልሆነ ነው የምታየው። ይህ እኛ በደንብ አውቀነዋል ስርዓቱን፣ የኢትዮጵያ ሕዝብም የዓለም ሕዝብም እንዲያውቀው አድርገናል። አሁን ግን ከሁሉም በላይ የምንሻው ለሰላም ዝግጁ እንዲሆን ነው። የይስሙላ ሳይሆን ዝም ብሎ ለማስመሰል የሚደረግ ሳይሆን የካድሬ ጨዋታ ወይም የሆነ የሚሰለች አለ። አሁን ኢትዮጵያ ውስጥ በጣም ቋቅ ያለን ነገር አለ። ህዝቡ ራሱ ብትጠይቀው ምንም ሰልችቶታል፣ ሀሰተኛ ነገር ዝም ብሎ የይስሙላ ስራ። አሁን እሱ ስለሰለቸን የምር እውነተኛ ሰላማዊ ድርድር ይፈልጋል። ይሄ ደግሞ ቁርጠኛ ከሆነ ለመንግስት ቀላል ነው። ገለልተኛ አካላት እንዲገቡበት ማድረግ፣ በገለልተኛ ለምሳሌ የትግራዩ ላይ ቁርጠኛ ሆኖ እኮ በተግባር አሳይቶናል። የትግራዩ ላይ በፕሪቶሪያ ሄደው ከሌሎች ገለልተኛ አካላት ከሚባሉ እነሱ ህወሓትም ብልጽግናም ያመኗቸው የአሜሪካ መንግስትን ጨምሮ የአፍሪካ ህብረትም ያለበት እንዲሁም የሳውዝ አፍሪካ መንግስትም ያለበት በአጠቃላይ የተለያየ ነገር አድርገው እኮ ያንን በሰላም ፈተዋል። አሁንስ ምን ይከብዳል ብለህ ነው? ድንገት አይደል እንዲያደርጉብን ሳንሰማ እንደውም ለሰላም እንኳን ዝግጁ መሆናቸውን ብዙ እንደዚህ እንደ አማራውና እንደ ኦሮሚያው አልተወራለትም። ድንገተኛ ዱብዳ ነው ፕሪቶሪያ ላይ ስምምነት ጀመሩ የተባለ ነው። ስለዚህ አሁንም ቀላል ነገር ነው። በቀላሉ መፍታት የሚቻል ነበረ። የምር ግን ቁርጠኛ ስላልሆነ እስካሁን ቀውሱ የአማራ ክልልም የኦሮሚያ ክልልም ችግር እንዲስፋፋ፣ እንዲቀጥል፣ ችግሩ የከፋ ደረጃ ላይ እንዲደርስ አድርሰውታል እና ቁርጠኝነት የለም፣ አይታየኝም። አሁን
ቁርጠኝነት የለም። እንደው ከእርሱ ሀሳብ በተቃራኒ በትላንትናው ዕለት እንደው ከሰሞኑ የሰላም ካውንስሉ ጸሐፊ አንድ የሰጡት interview ን እያየው ነበርና ፊልድ ማርሻል ብርሃኑ ጁላ ፋኖ አንድ የሚሆን ከሆነ ለመደራደር ዝግጁ ነን ብለዋል የሚል ነግረውናል የሚል ነገር ሲያነሳ አድምጫለሁ። እና ለድርድር አንድ መንግስት ቁርጠኛ ነው ተብሎ ከሚታመንባቸው ጉዳዮች መካከል አንደኛው labeling ኦችን መተው ነው ይባላል።
ጃዊሳ የሚሉ ስያሜዎች ለፋኖ ታጣቂዎች ይሰጡ ነበር። በአማራ ክልል ግን ያሉ አንድ አመራሮች፣ በርካታ አመራሮች የክልሉን ፕሬዚዳንት ጨምሮ ጫካ የሚገኙ ወንድሞቻችን ብለው ወደ መጥራት አምርቷል። ምናልባት ይሄ ለቁርጠኝነታቸው አንድ እርምጃ እየተራመዱ ነው ሊያስበላቸው አይችልም? መጋቢ።
ጥሩ ነው። በነገራችን ላይ መከላከያ እዚህ ድርድር ውስጥ ምን አገባው? እንደው ዝም ብለን ማውራት ስለሚያስፈልገን መከላከያ ከፖለቲካ ገለልተኛ ነው። የፖለቲካ ጉዳዮች ላይ አይመለከተውም። Even ፊልድ ማርሻሉ ብርሃኑ ጁላ እዚህ ጉዳይ ላይ ገብተው ስሰማ እኔ በጣም አስገርሞኛልም አስቆኛልም። የመከላከያን ገለልተኝነት ጥያቄ ውስጥ ያስገባል። መከላከያ ህገ መንግስታዊ ስርዓትን የማስጠበቅ፣ ሀገርን ሉዓላዊነት ዳር ድንበሯን የማስጠበቅ ነው ሚናው። አሁን እኛን ብዙ ነው አይደል ያሉን፣ ወደ ካምፑ ይግባ፣ ችግሩ በውይይት ይፈታ ስላለን እኮ ብዙ ብለውናል። እሱ ሳይሆን እንደው አሁን እነርሱ ለምን ገለልተኛ አይሆኑም? የፖለቲካ ጉዳይ ላይ ለምን ነገም እኮ አሁን ለምሳሌ ብልጽግና ይሸነፍና ኢህአፓ አሸንፎ መንግስት ቢሆን ፊልድ ማርሻሉም አብረውን ሊቀጥሉ ይችላሉ። ከፖለቲካ ገለልተኛ ከሆኑ የእሳቸው ሚና ኢትዮጵያን እና የኢትዮጵያን ሕዝብ በሰላም ወጥቶ እንዲገባ ማድረግ፣ የኢትዮጵያ ሉዓላዊነት እንዳይደፈር ማድረግ ነው እንጂ አሁን የፋኖ ጉዳይ፣ የኦሮሞ ነጻነት ጉዳይ የፖለቲካ ጉዳይ ነው። የፖለቲካ ጥያቄ ነው ያላቸው።
ግን ከፖለቲካ አመራሩ በበለጠ በውጊያ ሜዳ ያለውን ነባራዊ ሁኔታ የመከላከያ ሰራዊት አመራሮች የተሻለ የሚረዱት ይመስለኛል። እንደውም ጀዋር መሐመድ ምንድን ነው ያለው? ከፖለቲካ ከመከላከያ ከጦር አመራሮች ጋር የሚደረገው ውይይት የተሻለ ለውጥ ያመጣል የሚልም ነገር እያነሳ ነበረ። የተሻለ ለውጥ አያመጣም ወይ? አንደኛ በአያይዘህ እንድትመልስልኝ ስለፈለግኩ ነው እያቋረጥኩ። ሁለተኛ ደግሞ ፊልድ ማርሻሉ እንዲህ መናገራቸው ምናልባት ገለልተኝነት ጥያቄ ሊያስነሳባቸው የሚያስችል ነው።
አዎ። ለምንድን ነው የመከላከያ ድርድር ውስጥ እና ድርድሩን እንዲመራ መደረጉ መባሉ በራሱ በጣም በአንድ ነገር እንተማመን፣ ኢትዮጵያ በወታደር ኃይል ነው እየተመራች ያለችው፣ መንግስት የላትም። ወይም ወታደሩ መፈንቅለ መንግስት አድርጓል ከሆነ እኔ የማላውቀው መረጃ ካለ እሱን ልናወራ እንችላለን። አሁን ግን ብልጽግና የሚባል መንግስት አለ። በመከላከያ ብቻ አይደለም እየተመራ፣ መከላከያው በእርግጥ የዚህ አካል ነው። መንግስት ካዘዘው ይወጣል። በቃ አራት ነጥብ። የብልጽግና መንግስት ትዕዛዝ ተቀብሎ ነው አሁንም እየሄደ ያለው አይደለ? ስለ አማራ ክልል ከፖሊስ ከምናምን ከፌዴራል ፖሊስ ከመደበኛ የጸጥታ አስከባሪ ኃይል በላይ ነው ብሎ የአማራ ክልል መከላከያ ይግባልኝ ብሎ ጥያቄ ያቀረበ፣ የፌዴራል መንግስት ደግሞ አጸደቀለት። ስለዚህ ትዕዛዝ ሄዶ ነው፣ አዛዡ ታዛዡ ነው እዚህ ጉዳይ ላይ እንትን የሚለው፣ አዛዡ ጋር እኮ ነው አሁን ዋናው ጸብ ያለው። መከላከያ በአማራ ክልል ውስጥ መግባቱም በመሰረቱ ትክክል አልነበረም። ኦሮሚያ ግጭት ውስጥም በመግባቱ ትክክል አልነበረም። በአጠቃላይ መከላከያ ገለልተኛ አካል ነው። የሀገርን ሉዓላዊነትና ዳር ድንበር የሚያስከብር ነው። በውስጥ ግጭት ውስጥ መገኘቱ በራሱ ያሳፍራል። በዚህ ዘመን እኔ አሁንም አልደግፈውም፣ ትናንትም የማልደግፈው ነው። በአጠቃላይ ይሄ የግጭቱ መነሻ ደግሞ ፖለቲካዊ ጥያቄ አለን፣ የህልውና ጥያቄ አለን። ብዙ ብዙ የሚነሱ ነጥቦች አሉ። ህልውና አደጋ፣ ማንነቴ ሊጠፋ ነው የሚሉም አሉ። በአጠቃላይ በተለያየ ቦታ ላይም ያሉ አሉ። አትግደሉን የሚሉም አሉ። ራስ መከላከል ነው የሚሉ አሉ። እንደዛ ከሆነ፣ ራሱን መከላከል ከሆነ የህልውና አደጋ ውስጥ ያስገባው ማን ነው? ያስገባው አካል ጋር ህልውናዬን በዚህ በዚህ ተፈታትነሃል፣ እንደነዚህ አይነት ጥያቄዎችም አሉኝ፣ እነዚህ እነዚህ ናቸው ጥያቄዎቼ ብሎ እነዛን የመደራደሪያ ሀሳቦች ከሚመለከተው መደራደር ከሚገባው የብልጽግና መንግስት ጋር መደራደር ነው። መከላከያ፣ የሀገር መከላከያ ሊደራደር አይገባም። ከፋኖም ጋር ከሸኔም ጋር ከኦሮሞ ነጻነት ሰራዊትም ጋር ማለት ነው። ሸኔ የሚባል የለም ስለሚሉ ራሳቸውን የኦሮሞ ነጻነት ሰራዊት ነው ብለው የሚጠሩት። ስለዚህ ከኦሮሞ ነጻነት ሰራዊትም ጋር መደራደር ያለበት መከላከያ ሳይሆን፣ የመከላከያ አመራሮች ሳይሆኑ የፖለቲካ ኃይሎች ናቸው ብለን ነው የምናምነው። እና ያው የወንድሜ የጀዋር ሀሳብ ከምን አንጻር እንደሆነ ባይገባኝም ይህንን ሀሳብ እንደ ኢህአፓም እንደ ግልም አንደግፈውም።
የድርድር ጉዳይ ይነሳል። አማራ ክልል በተለይ የሄደበት ካለው የቀውስ አዙሪት አንጻር አንድ ዓመት አስቆጥሯል። በክልሉ በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተደረገ ያለው ውጊያ ለበርካታ ጊዜ መንግስት ታጣቂዎቹን እንደደመሰሰ፣ ቆሞ መዋጋት እንዳይችሉ አደረግኳቸው ሲል ነው የሚደመጠው። እንደውም ከሰሞኑ አንድ የአማራ ክልል ከፍተኛ አመራር፣ ምክትል የጸጥታ ጉዳይ ኃላፊ ይመስሉኛል የክልሉ፣ ከ13 ሺህ የሚልቁ ታጣቂዎች እጅ ሰጥተውናል፣ በሰላም እጅ ሰጥቷል የሚል ነገር አንስቷል። በአንጻሩ ከታጣቂዎቹ በኩል የሚወጣው መረጃ ግን በተቃራኒው ነው። አቅማቸው እያደገ እንደሆነ፣ የሚንቀሳቀሱበት አካባቢዎችንም እያሰፉ እንደሆነ ነው የሚናገሩ። በእንዲህ መልኩ ነው የክልሉ ቀውስ እየቀጠለ ያለው። እንደው በመንግስት በኩል ለድርድር ለሰላም ያለውን ቁርጠኝነት የግልህን አቋም ነግረኛል። በታጣቂዎቹ በኩል ያለውን ለድርድርና ለሰላም ያለውን ፍላጎት እንዴት ታየዋለህ?
አዎ፣ ያው ብዙ እዚህ ላይ መረጃ ባይኖረኝም አንዳንዶቹ ያው መወያየት መነጋገር አንጠላም፣ እውነተኛ ውይይትና ድርድር ከተደረገ እያሉ በሚዲያ ላይ ሲናገሩ እንሰማለን። አንዳንዶች ደግሞ ውይይትም ድርድርም አያስፈልግም የሚሉ አሉ። ይህ ተገቢ አይደለም። አያስፈልግም የሚሉ አካላት ውይይት ያስፈልጋል። መጨረሻ ላይ የፖለቲካ ጦርነት በውይይት በድርድር ነው የሚፈታው፣ በሌላ መፍቻ መንገድ የለውም። ስለዚህ የትም ዞሮ ዞሮ መወያየቱ መነጋገሩ የማይቀር ነው። ዞሮ ዞሮ ከሌሎች ኃይሎች ጋር መስራቱ የማይቀር ነው እና ለውይይት ዝግጁ መሆን አለባቸው። ምክንያቱም ጦርነት ላይ በቆየ ቁጥር ንጹሐን ያልቃሉ፣ የሀገር ኢኮኖሚ ይደቃል፣ ሀገር አደጋ ውስጥ ትወድቃለች። ስለዚህ ነገሮችን በውይይት መፍታት ለህዝብ ህልውና ቆምኩ ካልክ ለቆምክለት ህዝብ ደግሞ ሰላምና ደህንነት መቆም አለብህ። ጥያቄህን እመልሳለሁ ከተባለ አንተ የምታቀርበው ጥያቄ ምንም ሊሆን ይችላል፣ ጉዳዩ ላይ አይታወቅም። ሽግግር መንግስት ሊሆን ይችላል የምታቀርበው ድርድሩ ላይ፣ አማራ ከዚህ በኋላ በብልጽግና መንግስት አይመራም እኛንን የምንመራው ሊሆን ይችላል። ከተስማሙ እንደ ትግራይ ጊዜያዊ አስተዳደር ማቋቋም ሊሆን ይችላል፣ እንደ ህወሓት እንዳደረገው ሌላም ሊሆን ይችላል። አናቀውም የድርድር ነጥቦቻቸው። ስለዚህ ለውይይት መንግስት ዝግጁ ነኝ እያለ አይ ውይይት አልፈልግም የሚል እሱ በራሱ በትክክልም ለህዝብ የሚያስብ እንደዚህ አይልም ብዬ ነው የማምነው። ስለዚህ ለውይይት ዝግጁ መሆን ግዴታ ነው፣ ለመነጋገር፣ ለመደራደር እናም ችግሮችን ለመፍታት የአማራ ህዝብ ጥያቄ፣ የኦሮሞ ህዝብ ጥያቄ በውይይት እንዲፈታ የማድረግ ግዴታ አለበት ሁሉም ኃይል። ይህንን ግፊት ማድረግ አለብን ሁላችንም። መንግስትም ለእውነተኛ ድርድር ዝግጁ እንዲሆን ማድረግ አለብን። የሚመለከታቸው በዚህ በትጥቅ ትግል ውስጥ ያሉ even እኛ ሰላማዊ ታጋዮችን መደራደር እንፈልጋለን። ዝም ብሎ ጥቂቶች ሳይሆን ለምሳሌ እንደ ኢህአፓ እዚህ ጉዳይ ላይ መሳተፍ እንፈልጋለን። ህዝባችን የኢትዮጵያ ህዝብ የህልውና አደጋ አለው ብለን እናምናለን። እኛም ብዙ ጥያቄዎች አሉን እና ኢትዮጵያ እውነተኛ ብሔራዊ መግባባትና እውነተኛ ችግሮቿን ለመፍታት ዝግጁ የሆነች ሀገር እንድትሆን እንፈልጋለን። ያንን ደግሞ የማድረግ ግዴታ አለብን። ስለዚህ ፍላጎቶች በሁለቱም በኩል ያሉ ፍላጎቶች በደንብ የምር እንዲሆኑና ወደ እውነተኛ ቁርጠኝነት ያለው ሆኖ ወዳጅ ሀገራት ገለልተኛ አካላት መካተት አለባቸው። አሁን ቅድም እንደተባሉት የሰላም council አቋቋምኩ በሆነ የብልጽግና አባላትና ካድሬዎች በተሰበሰቡበት ስብሰባ ላይ የተቋቋመ እምነት ሊኖረው አይችልም። እንደውም መሳቂያ ነው የሚሆነው። ዝም ብሎ ድራማ ነው የሚመስለው እና ስለዚህ ተቀባይነት የለውም። እውነተኛ ሁለቱም አካላት ወገኖች የሚያምኑባቸው ገለልተኛ አደራዳሪዎች ያስፈልጋሉ። ተአማኒነት ያላቸው ወዳጅ ሀገራት ልንላቸው እንችላለን። የአፍሪካ ወዳጅ ሀገራት ወንድሞቻችን በአፍሪካዊ ችግር ሊፈታ ይችላል። ገለልተኛ በሆነ ሀገር ግን ሄዶ መደራደር ያስፈልጋል ብለን እንደ ኢህአፓ እናምናለን።
ይሄ የድርድር በክልሉ ስላለው የመጨረሻ ጥያቄ ነው። በክልሉ ጋር ተያይዞ የድርድር ጉዳይ ሲነሳ ከታጣቂዎቹ በኩል የሚነሳ አንድ ነገር አለ። መንግስት የሚፈልገው በክልላዊ ጉዳዮች ላይ ከክልሉ መንግስት ጋር እንድንደራደር ነው። እኛ ደግሞ ከማዕከላዊ መንግስቱ ጋር ውይይት ራሱ እንደሚደረግ ገለልተኛ ውይይት የሚደረግ ከሆነ ሊሆን የሚችለው በፌዴራል መንግስት ጋር በዛ ማዕቀፍ ነው ሊሆን የሚገባው የሚል ነገር ያነሳሉ። ግን ታጣቂ ቡድኖቹ ሙሉ በሙሉ ክልሉን ባልተቆጣጠሩበት ሁኔታ እንዲህ አይነት ጥያቄ ማንሳታቸው ተገቢ ሊሆን ይችላል?
አዎ፣ በየትኛውም መንገድ ለምሳሌ የቁጫ ብሔር ወይም አንድ ብሔር ትንሽዬውም ቢሆን ኢትዮጵያ ውስጥ እስካለ ድረስ ሰፊውን የኢትዮጵያ ጉዳይ ማንሳት ለድርድሩ ጠቃሚም ነው።
ችግሩ እንደ ሀገር ካልተፈታ ደግሞ የአማራ ችግር የሚፈታው የመላው የኢትዮጵያ ሕዝብ ችግር ሲፈታ ነው። ምክንያቱም የአማራ ሕዝብም አንድ አካል ስለሆነ ወረዳም ቢይዙ ባይዙ እንኳን በአጠቃላይ እንደ ሀገር የገጠመንን አደጋ የሚያወጣ ሀሳብ ካለ ለድርድር መቅረብ አለበት ብለን እናምናለን። ማንኛውም ጉዳይ ክፍት መሆን አለበት፣ መዘጋት የለበትም። የፌዴራል መንግስቱም የአማራ ህዝብ ጥያቄ፣ የትግራይ ህዝብ ጥያቄ፣ የትግራይ ህዝብ እዛ ውስጥ እንወክለዋለን የሚሉ አካላትም ጭምር በኢትዮጵያ ውስጥ እስካሉ ድረስ፣ ኢትዮጵያ በኢትዮጵያዊነት በሚባል ማዕቀፍ ውስጥ እስካሉ ድረስ ግዴታ ስለሆነ ተነጣጥሎ የሚታይ ነገር የለም። አንዱ እየከፋፈለን እየጎዳን ያለው የኦሮሞ፣ የአማራ፣ የምን እየተባለ ያው ህገ መንግስቱ በፈቀደው መሰረት ይሄ ጠባብ ብሔረተኝነት ከልክ በላይ ስለተስፋፋ አማራ በአዲስ አበባ ጉዳይ አያገባውም፣ ኦሮሞ በምናምን ጉዳይ አያገባውም፣ እንደዚህ እንደዚህ እየተባለ ብዙ አደጋዎች እየተፈጠሩ ነው። እንደ ሀገር እንዳንቀጥል እያደረጉን ያሉ ጉዳዮች ስለሆኑ እነዚህ መታረም አለባቸው። እንደውም እንደዚህ የሚል አስተሳሰብ ያለው ካለ የሚደገፍ ነው የምንለው እንደ ኢህአፓ። ሰፊውን ነገር ማሰብና የኢትዮጵያን ሉዓላዊነትና አንድነት የሚያመጣ ሀሳብ ይዞ ለድርድር መቆም ትልቅነት ነው፣ ሀገር ያድናል። ስለዚህ እንደግፈዋለን።
የባለፈው ሳምንት ጠቅላይ ሚኒስትር ዶክተር አብይ አህመድ የህዝብ ተወካዮች ምክር ቤት ላይ ቀርቦ እንግዲህ ከፓርላማ አባላት ለተነሱላቸው አባላት ማብራሪያና ምላሾችን ሰጥቶ ነበር። አንዳንድ አስገራሚ ጉዳዮች የተነሱበት ነበረ። ያልተመለሱ ጥያቄዎችም ልብ የማያደርሱ ምላሾችም የነበሩበት እንደሆነ ከዛ በኋላ የፓርላማ አባላት ሲናገሩ እየሰማን ነበር። ጠቅላይ ሚኒስትሩ ሳይጠየቁ ነገር ግን ማንሳት የዚህ ተገቢ ነው በሚል ካነሷቸው ጉዳዮች መካከል አንዱ መፈንቅለ መንግስት ወይም በመንግስቴ ላይ ኩዴታ እየተሴረ ነው የሚለው ጉዳይ ይጠቀሳል። አንዳንድ ወንድሞቼ ታላላቆቼ በሚል የጠቀሷቸው አካላት የመፈንቅለ መንግስት ነገር እየጎነጎኑ እንደሆነ ይህም መረጃው እንዳላቸው ከዚህ ጀርባ ደግሞ ወዳጅ ብለው የጠሯቸው አገራት እንደሚደግፏቸው እንደሚደጉሟቸው ጠቅላይ ሚኒስትሩ ለመናገር ሞክሯል። ባለፈው ሳምንት የወጣው ዘ ሪፖርተር ጋዜጣ ደግሞ ምን ይለናል? ጠቅላይ ሚኒስትሩ እና መንግስታቸው የአሜሪካን ሰሞነኛ እንቅስቃሴዎች ያለፉትን ወራት እንቅስቃሴ ነው እንደ መፈንቅለ መንግስት የቆጠረው፣ ይህንንም ታማኝ ምንጮች ነግረውኛል ብሏል። የአሜሪካ መንግስት የአማራ፣ የኦሮሞ እንደዚሁም ደግሞ የትግራይ የፖለቲካ ድርጅቶችንና አባላትን ለየብቻ በመጥራት እያነጋገረ በተደጋጋሚ ሲያነጋግር እንደነበር እናስታውሳለን። በቅርቡ እንኳን አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት በአሜሪካ ከአምባሳደር ኤርቪን ማሲንጋ ጋር መወያየታቸውን ሰምተናል። ከዚያ ቀደም ብሎ እነ መዓዛ መሐመድን የመሳሰሉ በርካታ ሰዎች ከአሜሪካ መንግስት ጋር ግንኙነት እንዳላቸው ይጠቀሳል። የአሜሪካ መንግስት እንቅስቃሴ እያደረገች ያለችውን በኢትዮጵያ ፖለቲካ ላይ እያደረገች ያለችውን እንቅስቃሴ እንደ መፈንቅለ መንግስት ልንቆጥሩ እንችላለን።
ጥሩ ነው። አሜሪካ እንደ አንድ ወዳጅ ሀገር የኢትዮጵያ ጉዳይ ያስጨንቀኛል ከሚሉት ውስጥ አንዷ ናት። አሜሪካ ብቻ አይደለም፣ ብዙ የኢትዮጵያ ወዳጅ ሀገራት በሰፊው እንደተጨነቁ የምናይበት ሁኔታ አለ። ሰፋፊ ስብሰባዎች አሉ፣ እኛም እንሳተፋለን። ጥሪዎች ይኖራሉ፣ በወዳጅ ሀገራት ስብሰባዎች ይኖራሉ። ራሱ በብልጽግናም ይሳተፋል። ፓርቲዎችም ቢሳተፉ ብዙ የሚደንቅ አይደለም። እጩ መንግስት ስለሆኑ ከሚመለከታቸው አካላት ጋር መወያየት ይችላሉ፣ መብታቸው ነው። እንደ ትልቅ ነገር የሚታይ አይደለም። ግን ትልቁ በዚህ መፈንቅለ መንግስት ጉዳይ ላይ እኔ ይህንን የማየው ወይ የሆነ በሁለት መንገድ ነው የማየው። ወይ የሆነ ሊመታ የታሰበ አካል አለ፣ ጠንካራ አካል ፓርቲ ሊሆን ይችላል፣ የሆነ ኃይል ሊሆን ይችላል። ስለዚህ ከወዲሁ የዛ መጥረጊያ ሊሆን ይችላል የሚል ጥርጣሬ ያላቸው አሉ። እኔም ይህንን ጠረጥራለሁ። አንዳንዴ እንደነዚህ አይነት ድራማዎች በኢህአዴግ ጊዜም የተለመዱ ናቸው። የፈጠራ ክሶች የተለመዱ ናቸው። በዚህ በብልጽግና መንግስት ጊዜም ብዙ የፈጠራ ክሶች በእኛም ላይ ደርሰው ስላየን ያልጠበቅናቸውም ክስተቶች ስለተመለከትን ምንም ተሳትፎ የሌላቸውን ሰዎች እንደዚህ ያላቸው በማለትም ጭምር በሐሰት ፍርድ ቤት ላይ ሲወነጀሉ ስላየን ምንም አይፈሩም የሆነ ጉዳይን እንደዚህ ለመፈረጅ። ስለዚህ ከሱ ባህሪያቸው አንጻር ለፍረጃ የሆነ ዝግጅት አለ እንላለን። ከሁለተኛው ምልከታዬ ደግሞ ሁለቱም ተመሳሳይነት ቢኖራቸው ሊደረግ ይችላል የሚል እምነት ይኖረኛል። እንደነዚህ አይነት ሁኔታዎች ይኖራሉ። ውስጥ ውስጥ አለመስማማቶች ሊኖሩ ይችላሉ። የተለያየ እንቅስቃሴዎች ሊኖሩ ይችላሉ። ፍላጎት ያለው ሊኖር ይችላል። አሁን ሀገሪቱ ከገባችበት ሁኔታ ቀውስ አንጻር ወደዛ ሊያመሩ የሚችሉ ነገሮች ሊኖሩ ይችላሉ። ግን ዋናው ነጥብ ኢትዮጵያ ውስጥ በመፈንቅለ መንግስት የሚመጣ ለውጥ አለ ብዬ አላምንም። በግሌ ቀውስ ያመጣል ብዬ ነው የማምነው። አደጋ አለው። መፈንቅለ መንግስት አድርጎ ሀገር ለመምራት ይቻላል ብዬ አላምንም በዚህ ጊዜ። ስለዚህ ምንም ይሁን ምንም ከነችግሮቹ መንግስትን ያለውን መንግስት እንዲስተካከል አለዛም ሽግግር መንግስት ነው መፍትሄው ብዬ ነው የማምነው። ሽግግር መንግስት በስምምነት ራሱን ብልጽግና ያለበት ሊሆን ይችላል።
ጠቅላይ ሚኒስትሩ ግን ከዚህ በኋላ በምርጫ የሚመጣ ነው እንጂ መንግስት ሊመረጥ የሚችለው በሽግግር መንግስት አይሆንም ብለዋል።
አሁ ያው የራሳቸው እምነት ነው። አሁን የኔን እምነት ነው የምናገረው፣ የግሌን። ሽግግር መንግስት ማሰብ ወንጀል ሊሆን አይገባም፣ መብት ነው። በተለይ እንደ ፖለቲከኛ የፖለቲካ ድርጅት ሰነድን ማዘጋጀት መብት አለን። ስለ ሽግግር መንግስት መፍትሄ ነው። ለምሳሌ በእኔ እምነት የሽግግር መንግስት ለኢትዮጵያ አሁን ላለበት ቀውስ መፍትሄ ሊሆን ይችላል ብያለሁ አይደለ? መፍትሄ ሊሆን አይችልም ብለው ደግሞ ሌሎች ሊሟገቱ ይችላሉ። ሀሳብ ማሰብ ክፉ አይደለም። የሽግግር መንግስት ሀሳብ አሁን ላለንበት ቀውስ መፍትሄ ነው ብዬ ነው የማምነው። ብልጽግናም ያለበት ራሱም ያለበት ከፖለቲከኞችም ከዚህ በትጥቅ ትግል ውስጥም ካሉ ከሲቪክ ከሌሎችም የተውጣጣ አንድ ጠንካራ መንግስት ለ3 ዓመት ተሰርቶ በዚህ ሂደት ውስጥ ደግሞ national dialogue፣ እውነተኛ ብሔራዊ መግባባት፣ ከዛም በላይ ደግሞ ለምርጫ ምቹ ሜዳ ፈጥሮ ሀገሪቱ ውስጥ ያሉ ቀውሶች፣ ቀውስ ያመጡ ችግሮች ለአንዴና ለመጨረሻ ጊዜ በ3 ዓመት የሽግግር ሂደት ውስጥ ፈቶ ሀገር ማዳን ይቻላል ብዬ አምናለሁ። ሁለቱንም ነው የማምነው። ምርጫም ነገሮች በውይይት ከተፈቱና ችግሮች ተፈተው ሜዳ ላይ ሜዳው ምቹ ከሆነ እንደ ኢህአፓ ያው ለምርጫ ዝግጁ ነን። ግን ማደራጀት የማይቻልበት ሁኔታ፣ መንቀሳቀስ የማይቻልበት ሁኔታ ባለበት ከወዲሁም ብዙ ለምሳሌ ለምርጫ ብዙ መስራት ያለብን ነበረ። ግን አይደለም እንትል አባላት እየታሰሩ፣ አመራሮች እየታሰሩ፣ በሰላም ወጥተን የማንገባበት ሁኔታ ባለበት ሁኔታ፣ ፖለቲከኞች እየተገደሉ ባሉበት፣ እየታፈኑ እየተሰወሩ ባሉበት ሁኔታ እንዴት ብለን አደራጅተን ምርጫው ላይ እንደርሳለን የሚለው ስጋት አለኝ። ከወዲሁ መሰራት አለበት። መንግስት አይ ምርጫ ነው የሚያዋጣው ካለ ለምርጫው ሁላችንም ready ነን፣ ዝግጁ ነን፣ እንወዳደራለን፣ ሀሳብ አለን። የሀሳባችንን ህዝብ ከገዛው ለመሸጥ ዝግጁ ነን። ግን ሜዳው አለ ወይ? ምቹ ሜዳው አለ ወይ? የሰላማዊ ትግል ፈተና ውስጥ አልገባም ወይ? ምህዳሩ አልጠበበም ወይ ብዬ ነው የምጠይቃቸው። ጠበዋል። ምንም ሰላማዊ ሰልፍ እንኳን መጥራት ወንጀል የሆነበት፣ ጠቅላላ ጉባኤ፣ ስለ ሰላማዊ ሰልፍ ስለ ግዙፉ ነገር ተዉት። ጠቅላላ ጉባኤ እኮ ማድረግ ከባድ ሆኖ ብዙ ፓርቲዎች ጠቅላላ ጉባኤ እንዳያደርጉ ተከልክለው አይተናል በጸጥታ አካላት። ትናንሽ ስብሰባዎች ላይ በስጋት ነው የምንታየው እኛ ሰላማዊ ታጋዮች። ለምሳሌ በትጥቅ ትግል ቢያምን ኢህአፓ ቀጥታ ትጥቅ ትግልን ነው በይፋ አውጆ እንጂ እንደዚህ የሚሄድበት ሁኔታ የለም። ሰላማዊ ትግልን ነው የሚያምነው። ያለውን አማራጭ ሁሉ በመጠቀም የሰላማዊ ትግል አማራጭን ተጠቅሞ እየተጓዘ ነው። ከነ ችግሩም ብዙ አፈናዎች እያሉም ብዙ መከራዎች እያሉም እየታሰርንም እየተሰቃየንም ሰላማዊ ትግል ነው ለኢትዮጵያ መፍትሄ፣ አሁናዊው መፍትሄ ብለን አምነን እየተንቀሳቀስን ነው። ነገር ግን በግድ ነው ከሰላማዊ ትግል ሊያወጡን የሚፈልጉት። በቃ በግድ ወደ ሌላ ትግል እንድንገባ ይፈልጋሉ።
ይሄንን የሚፈልገው ብልጽግና ውስጥ ያለ ካድሬ ነው። ምንም በየቦታው እያየን ስለሆነ ነው። ለምን መሰለ ይህን ምለው፣ የሰላማዊ ትግል መንገዱን በሩን ስትዘጋ የትጥቅ ትግል በር እየከፈትክ ነው። ለምሳሌ በደርግ ጊዜ ኢህአፓ ወደ ትጥቅ ትግል ያስገባው ለሰላማዊ ትግል ምንም ሜዳ ስላልነበረ ነው። ደርግ በጉልበቱ ሀሳብ ያለውን እያፈነ ቀይ ሽብር አውጆ እየገደለ ስለነበር ገዳይን ዝም ብለህ አታይም፣ ራስን እንከላከል ብሎ ኢህአፓ ወሰነ። ስለዚህ ወደ ትጥቅ ትግል ገባ ማለት ነው። ያኔ ለሰላማዊ ትግል በሩ ኖሮ ቢሆን ኖሮ፣ ለውይይት ለፖለቲካ ፓርቲ ምቹ ሜዳ ኖሮ ቢሆን ኖሮ ያ ሁሉ ወጣት አያልቅም። ኢህአፓም በዛ ሁሉ ዋጋ መክፈል አይፈልግም። ማንም የትጥቅ ትግልን አይፈልግም እኮ። ለምሳሌ አሁን በውጊያ ውስጥ ያሉ ፖለቲከኞች የምናውቃቸውም ጭምር እኮ አሉ። የሰላማዊ ትግሉ ሞቷል፣ ሜዳው ጠቧል፣ ጋዜጠኝነት ዋጋ የሚያስከፍል ሆኗል፣ ህዝባዊነት፣ ለህዝብ መቆም፣ እውነት መናገር ዋጋ የሚያስከፍል ሆኗል። እንደዚህ interview መስጠት ለምሳሌ እኔ አሁን ዛሬ ይህችን ቃል ተናግሬ ነገ ምን እንደሚደርስብኝ አውቀዋለሁ፣ ይታወቃል። በቃ መናገር የማትችልበት ሀገር ላይ ነው ያለው እና መናገር ወንጀል የሆነበት፣ ሀሳብ መሰንዘር ወንጀል፣ ሽግግር መንግስት ማለት ወንጀል የሆነበት በጣም ነው ማዝነው። መብትህ ሆኖ ሳለ ሰላማዊ ትግል ውስጥ ኢትዮጵያ ውስጥ ከሚሰሩ ከ30 በላይ የሰላማዊ ትግል አማራጮች ውስጥ አንዱ ነው ይሄ። ስለ ሽግግር መንግስት ማሰብ ትችላለህ፣ ስለምን በሰላማዊ መንገድ ይሁን እንጂ ሌላ ህገወጥ የሆነ እንቅስቃሴ ውስጥ አትግባ እንጂ ህገ መንግስታዊ ስርዓቱን አክብር እንጂ ሀሳብ ማሰብ እንዴት ወንጀል ይሆናል? እንዴት ያውም የወንጀል ሀሳብ ሳይሆን የሰላም መፍትሄ ሀሳብ፣ አማራጭ ሀሳብ እንዴት ወንጀል ይሆናል? እና አማራጭ ሀሳብ ማሰብ ራሱ ወንጀል የሆነበት እኮ ነው። አጀንዳ ይዘህ መቅረብ ራሱ ወንጀል የሆነበት ሀገር ላይ ደርሰናል። ስለዚህ ያኔ የደርግ ዘመን አፈኑ፣ የተለያዩ አፈናዎች ወደ ትጥቅ ትግል አስገቡ። በ97 ኢህአዴግ አፈነ፣ ግንቦት ሰባትና መሰሎቹን ወደ ትጥቅ ትግል አስገባ። አሁንም አፈናው ከቀጠለ እየባሰ ከሄደ የባሰ ሀገሪቱን ቀውስ ውስጥ ማስገባት ነው። ለምን የሰላማዊ ትግል በሮችን ስትዘጋ የትጥቅ ትግል በሮች ይከፈታሉ። ጠንካራ ፓርቲ ቢኖር ኖሮ፣ ምሳሌ ነው የምሰጠው፣ ጠንካራ ስል በህዝብ ቅቡልነት ያለው ፓርቲ ቢኖር ኖሮ አሁን ላይ የምናየው የአማራ ክልል ቀውስ አይፈጠርም። ኦሮሚያ ላይ ያለው ቀውስ አይፈጠርም። ለምን ብትለኝ ነገም 5 ዓመትም 2 ዓመትም ታግሼ ምርጫ ያ መንግስት ስለሚያሸንፍ ወይም ደግሞ አስቸኳይ recall እኮ ማድረግ እንችላለን። ለምሳሌ recall ማለት ከሰላማዊ ትግል አንዱ ነው። ኢህአፓ ተነስቶ አሁን ያሉት የህዝብ እንደራሴዎች የህዝብን ድምፅ ስለከዱ፣ እንደራሴ ስላልሆኑ፣ በትክክል የህዝብ ወኪል ስላልሆኑ የመረጣችኋቸው ድምፃችሁን አንሱ ብለን ፊርማ አሰባስበን ለምርጫ ቦርድ ማስገባት እንችላለን። አለ እኮ ይሄ ህጉ ራሱ አለ የምርጫ ቦርድ ውስጥ። ስለዚህ አሰባስበን እንዳለ ያሉትን 400ዎቹንም አፍርሰን ድጋሚ ምርጫ ማስጠራት እንችላለን። በቃ ተአማኒነት የላቸውም ብለን ህዝብን ይዘን ማለት ነው። እስከዛ ድረስ መፍትሄ መስጠት እንችላለን ፓርቲዎች ብንጠነክር። ግን እንዳንጠነክር ይፈለጋል። ስለዚህ ህዝብ ምን ያለ መሰለ ኢትዮጵያ ውስጥ ያለው ችግር ህዝቡ በሰላማዊ ትግል በፖለቲካ ፓርቲዎች ተስፋ ስለቆረጠ እንደው አንዳንዶች ተስፋ እንኳን የሚያደርጉት ትጥቅ ትግል ሲጀመር ነው። Even ውጭ ያሉ ወንድሞቻችን፣ ውስጥ ያሉ ወንድሞቻችን በቃ ይሄ ስርዓት የሚወገደው አምባገነን ነው፣ መቼም በምርጫ አይወገድም፣ የሚወገደው በትጥቅ ትግል ነው ብለው የሚያምኑ አሉ። እኛ የምናምነውን ሰላማዊ ትግል የምናምነውን እንኳን አትጃጃሉ የሚሉን አሉ። ዝም ብለህ ጊዜህን አታጥፋ የሚለኝ ብዙ ነው። ተረዳኸኝ? ይሄ የሚያሳየው መንግስት ራሱን በራሱ እየበላ እንደሆነ፣ ይችን ሀገር እያጠፋት እንደሆነ፣ ራሱ ብልጽግና የሰላማዊ ትግል ምህዳሩን በማጥበቡ ምክንያት፣ የፖለቲካችን ባለመሰልጠኑ ምክንያት፣ በትክክልም ካድሬዎቹ ባለማሰባቸው ምክንያት የሁሉ ቀውስ መጥቷል። ነገር ግን አሁን ብዙ ያደጉ ሀገራትን የምናያቸው በአውሮፓ፣ በአሜሪካ፣ በሁሉም አካባቢ የምናየው እኮ የሰላማዊ ትግል ጠንክሮ እንዲወጣ ስላረጉ ነው የተረጋጉት፣ ሰላም የሆኑት። ብዙ ሀገር የፈረሱትን ብታይ ደግሞ አንድ አምባገነን መንግስት ንጉስ ነኝ በማለት ከዚህ በኋላ ማንም ፓርቲ ሀሳብ አማራጭ አልሰማም በማለት ማፈን ስለጀመረ የፈረሱ ሀገራትን እናውቃለን። አፍሪካ ውስጥ ብዙ የምናያቸው ቀውሶች፣ ጦርነቶች፣ ሰላም ማጣቶች የምናያቸው ዋነኛው መንስኤያቸው አምባገነን መንግስታት ስላሉ ነው። ለሰላማዊ ትግል ምቹ ሜዳ ስለሌለ ነው እንጂ ህዝብ መሞት ማን ይፈልጋል? መገደል ማን ይፈልጋል? ወጣትነቱን ሽምግልናውን መቀጠፍ ማን ይፈልጋል? መራብ ማን ይፈልጋል? ጫካ ለጫካ መሄድ ማን ይፈልጋል?
አሁን እኮ መተማመን ስለጠፋ ነው፣ ለሰላማዊ ትግል ምቹ ሜዳ ስለሌለ ነው የሚሉ ሁሉንም አዳምጣቸው፣ ፋኖዎችንም አዳምጣቸው፣ ሸኔዎች ማነው ኦሮሞ ነጻነት ሰራዊትንም አዳምጠው፣ ሌላውንም ታጣቂ አናምነውም፣ ለሰላማዊ ትግል ምንም ምንም ሜዳ የለም ነው የሚሉ። እንደውም ምሳሌ ያደርጉናል። እስቲ ሰላማዊ ታጋዮቹን ጦርነት ይቁም ሰላም ይስፈን ስላሉ አይደል እንደ እያሰሯቸው ያሉት። አሁን አውለታ ራሱ ምሳሌ ነው። ይህን ሰሞን አንድ መነጋገሪያ ነን። መንግስት እኛ መስቀል አደባባይ ላይ ጦርነት ይቁም ሰላም ይስፈን የሚል ሰልፍ ጠራንበት። አሁን ደግሞ ካድሬዎቹን ይዞ የሰላም ሩጫ ነው ምናምን ምናምን እያለ ሲሰለፍበት ታያለ። ድጋፍ እያለ እሱ ድጋፍ ብሎ ሰልፍ ሲጠራ ሀገር አትፈርስም። እኛ ግን ጦርነት ይቁም ስንል ሰልፍ ስንጠራ ሀገር ትፈርሳለች። እንዲህ የሚያስብ መንግስት ባለበት ሀገር ለሰላማዊ ታጋዮች ሲኦል ሆናለች ኢትዮጵያ። ባጭሩ ይኸው ለጋዜጠኞችም ለሰላማዊ ታጋዮችም ለሰብአዊ መብት ተሟጋቾችም ሲኦል ሆናለች። የተለያዩ የሲቪክ ማህበራት አሁን ከ205 በላይ ታገዱ የሚል እየሰማው ነበር ትናንትና። መንስኤው ምን እንደሆነ ታውቃለህ? ማስወገድ ነው በቃ። የሰብአዊ መብት ተሟጋች ጠንካራ የመንግስት ዶክተር ዳንኤልን የመሰለ በዚህ አጋጣሚ ምንኮራበት ሰው ጠንካራ ተቋም እየገነባ የነበረውን ምን እንደተባለ ምን ተብሎ እንደተፈረጀ አይተናል፣ አፍረናል። እና ጠንካራ ተቋማት እንዲኖሩ ገለልተኛ ተቋማት እንዲኖሩ አይፈለግም። ይህ ከሆነ ግን የሀገሪቱ ችግር አይፈታም፣ ቀውሱ እየተስፋፋ ይቀጥላል። መቼም ኢትዮጵያ ሰላም አትሆንም ለሰላማዊ ትግል ምቹ ካልሆነች።
ቅድም የሽግግር መንግስት ጉዳይ ላይ የሰጠኝ አስተያየት አለ። በሽግግር መንግስት ጉዳይ ሲነሳ የሽግግር መንግስትን የማይቀበሉ አንዳንድ ወገኖች የሚያነሷቸው ምክንያቶች አሉ። ከነዚያም መካከል በአሁኑ ወቅት በኢትዮጵያ የፖለቲካ አውድ ውስጥ እንግዲህ ጠባብ ብሔርተኝነት የገነገነበት የፖለቲካ አውድ ነው ያለው ይላሉ። ይህ መሆኑ ደግሞ የአንድነት ኃይሉን ይበልጥኑ ሊያኮስሰው፣ ሊመታው፣ እንዳይወጣ ጎልቶ እንዳይወጣ እንዳይደምቅ ሊያደርገው ይችላል። ይሄ ደግሞ ለኢትዮጵያ አይጠቅምም ይላሉ። ለአብነትም የ1983ቱን የሽግግር ሂደት ያውሳሉ። የሽግግር መንግስት የሚባለው ጉዳይ የአንድነት ኃይሉ ሊመታው የባሰ ሊያኮስሰው ይችላል?
አዎ፣ ጥሩ ጥያቄ ነው። በነገራችን ላይ ኢትዮጵያ አንዱ ችግሯ የአንድነት ኃይሉ እንዲሸነፍ ህወሓት ኢህአዴግ ካረገ በኋላ ከባዕዳን ከምዕራባውያን ጋር በመሆን አንዳንድ ምዕራባውያን አሉ የኢትዮጵያን ሰላም የሚፈልጉ፣ ሁሉንም መፈረጅ አልፈልግም። ነገር ግን አሉ ኢትዮጵያ ተረጋግታ እንዳትኖር ተከፋፍላ እንደዚህ ቀውስ ውስጥ እንድቀጥል የሚፈልጉ ኃይሎች አሉ። ከእነሱ ጋር በመሆን የአንድነት ኃይሉ ምንም ተሳትፎ ሚና እንዳይኖረው አድርጎ ነው ያስወገደው። አንዱ ኢህአፓ ነበረ ሽግግር መንግስት ውስጥ መሳተፍ የነበረበት በወቅቱ ኢህአፓን በሴራ እንዴት እንዳስወገደው አይተናል። መሰሎቹን ሰብስቦም አንዳንድ ደግሞ መሰል ቢሆኑም ትንሽ የተቃወሙትን ጭምር አስወግዷል በሴራ። ስለዚህ እንደተባለው አሁን ላይም የሚፈጠረው የሽግግር መንግስት አደጋ እንዳይኖረው ግልጽ ውይይት፣ ድርድር ይፈልጋል። እውነተኛ ተሳትፎ እንዲኖር መደረግ ይኖርበታል። ሁሉም አካል በእኩልነት የሚሳተፍበት፣ የሆነ አካል የበላይነቱን የሚይዝበት ሳይሆን ሁሉም እኩል ሆኖ በእኩልነት ለሁሉም ምቹ የሆነች ሀገር የሚፈጠርበት ሰላማዊ ምህዳር የሚመቻችበት ሁኔታን ነው የኔ ጥቆማ እንጂ እንደተለመደው እንደ ኢህአዴጋዊ አካሄድና ከዚህ በፊት እንደነበሩት አካሄዶች ከሆነ የኢትዮጵያን ችግር አይፈታም። ያው አሁን ዋናው እኮ ችግር ኢትዮጵያ ውስጥ የኢትዮጵያዊ ህብረ ብሔራዊ አንድነቷን የሚያስጠብቅ፣ ዜጎቿን በሰላም የሚያኖር፣ ዜጎች በጋራ የሚግባቡበት አጀንዳ ነው የጠፋው። የምንግባባበት አጀንዳ ደግሞ የጠፋበት መሰረታዊ ምክንያት ጠባብ ብሔርተኝነት ስልጣኑን ስለያዘ ነው። ምሳሌ ልስጥ። የኛ አሁን የኢህአፓ ዋና ዋና አጀንዳዎችን እንደው national dialogue ውስጥ አልተሳተፍንም እንጂ የምንሰጠውን አጀንዳ ልንገር። አንደኛው የሰንደቅ ዓላማ ጉዳይ ነው። ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀዩ ምንም ምልክት የሌለበትን ሰንደቅ ዓላማ ኢህአፓ ለኢትዮጵያውያን ይጠቅማል፣ ለአንድነቷም ኢትዮጵያዊነትም የኢትዮጵያ የነጻነት ምሳሌም ነው። ብዙ አፍሪካ ሀገራትም የተጠቀሙት ነው። አርማ አይፈልግም ብሎ ያምናል። ክልሎች የየራሳቸው ባንዲራ ቢኖራቸው አይቃወም። ግን የበላይነቱን ይዞ ይሄ ባንዲራ በክልሎችም በሁሉም አካባቢ እንዲውለበለብ ሁሉንም እንዲወክል ይፈልጋል። ሌላው ብሔራዊ መዝሙር ጉዳይ ነው። ክልሎች ኦሮሚያ የራሱ መዝሙር፣ አማራ የራሱ መዝሙር እንዲኖረው አይፈቅድም ኢህአፓ። እንደ ኢህአፓ አጀንዳ ምሳሌ ነው። ስለዚህ አንድ ወጥ ኢትዮጵያዊነትን የሚገልጽ ሁሉንም የሚገልጽ እኩል በደንብ ተቀባይነት ያለው ብሔራዊ መዝሙር ያስፈልጋል ብለን እናምናለን። አሁን ያለው የኢትዮጵያ ብሔራዊ መዝሙር ፌዴራል ላይ ብቻ የሚዘመር፣ ኦሮሚያ ላይ ኦሮሚያ ሌላ የሚዘመር፣ አማራ ላይ ሌላ የሚዘመር፣ ትግራይ ላይ እንደዚህ እንደዚህ እንትን የሚል ከፋፋይ ነው። ኢትዮጵያ አንድ ሀገር ናት ብሎ ያምናል። ሌላው የፌዴራሊዝሙ ጉዳይ ነው። እንደምታውቀው በ17 ካርታ ለአስተዳደር አመቺነት በጂኦግራፊ 17 የአስተዳደር አማራጮችን ይዘናል። እዛ ላይ ሀገሪቱ ራሷን ችላ የአመራር ፌዴራሊዝምን እንደግፋለን። ነገር ግን አሁን ይሄ በቋንቋ በምናምን በሃይማኖት በሌሎች ነገሮች የሚሄዱ ከፋፋይና አጥፊ ስለሆኑ እነዚህ ቆመው 11 መንግስታት የሚመሯት ሀገር ሳትሆን ኢትዮጵያ አሁን 11 12 እየደረሱ ነው። መንግስታት የሚመሯት ሀገር ናት ኢትዮጵያ። የትኛው ነው የኢትዮጵያ መንግስት ብልህ መልስ የለህም። የኦሮሞ መንግስት አለ፣ የአማራ መንግስት አለ፣ የትግራይ መንግስት አለ፣ እንዲህ እንዲህ እያሉ ነው የሚሄዱት። እና ይሄ ደግሞ የሆነ ክልል ውስጥ ስትሄድ ሌላ ሀገር የሄድክ እስኪመስልህ የዜግነት መብትም የለም። እንደምታውቀው ለምሳሌ አንዱ ጥያቄያችን የዜግነት መብት ጉዳይ ነው። ዜጋ መብት የለውም። ኦሮሚያ ላይ ለምሳሌ አማራ ተወላጅ የዜግነት መብቱን አያገኝም። ኦሮሚያ የተወለደ ደግሞ አማራ ክልል ላይ ሄዶ የዜግነት መብት የለውም። ምክንያቱም የሚታየው በቋንቋው በክልሉ ተወላጅነትም አይደለም ጨዋታው። የቋንቋ ተናጋሪ ለምሳሌ ቤኒሻንጉልን ህገ መንግስት ብዙ ጊዜ ስለሚጠቀስ ይታወቃል። የዛው መሬቱ እንኳን ሳይቀር የነዛ ተወላጆቹ ናቸው ብሎ ነው የሚገልጽልህ። ስለዚህ የዜግነት መብት የለም፣ የግል መብት የለም፣ የቡድን መብት ነው ያለው። የግል መብት እንዲኖር፣ የዜግነት መብት እንዲረጋገጥ ብዙ ብዙ ዋና ዋና ነጥቦች ህገ መንግስቱ ላይ የምናነሳቸው ክፍተቶች አሉ። ከፋፋይነትን ህዝቦች የሚለው ላይ ለምሳሌ ኢህአፓ ህዝብ ነው የሚለው። ህዝቦች የሚባሉ ሁለት ሀገራት ናቸው። ህዝብ ተብሎ ነው የሚጠራው አንድ ሀገር። ሁለት ሀገሮችን ግን ህዝቦች ብለህ ትጠራቸዋለህ። ለምሳሌ ሶማሌና ኢትዮጵያን የኢትዮጵያ የሶማሌ ህዝቦች ነው የምንለው። ነገር ግን የኢትዮጵያን ህዝብ የኢትዮጵያ ህዝብ ብለህ ነው ልጠራው የሚገባው። ግን በህወሓት ኢህአዴግ ብሔርና ብሔረሰቦችና ህዝቦች ብልጽግናም በዚሁ ነው እየቀጠለ ያለው። ይሄ ምንድን ነው የሚያሳየው? ከዚህ በፊት ከባዕዳን የተቀበሉትን የከፋፋይነት ህሳቤ ጭምር ነው የሚያሳየው። ከፋፋይነት ህሳቤ ስለ ሀገር ለመገነጣጠል ስለሆነ ኦሮሚያም ራሷን የቻለች ሀገር እንደዚህ፣ ሌላውም እንደዚህ እንደዚህ እንዲሆን ስለሚፈልጉ ይሄን አስተሳሰብ ደግሞ ኢትዮጵያ ሉዓላዊነቷ የተከበረ አንድነቷ የተከበረባት ምድር ዋና አጀንዳችን ነው። ስለዚህ ይሄ ነው የተሸነፈው፣ እንዲሸነፍ ያደረገው ባዕዳኑ። ዳግም ይሄ ወደ ቦታው አሸንፎ ይህ አስተሳሰብ ቢመጣ ሀገር ሰላም ትሆናለች ብለን ነው የምናምነው። ስለዚህ የትኛውም ሀሳብ በሀሳብ ታሸንፈዋለህ እንጂ በጉልበት በአፈና ይኸው ህወሓት ኢህአዴግ 27 ዓመት አልቻለም። አፍኖ የኢትዮጵያን አንድነት ቀብሬ ይኖራለሁ ቢል አልቻለም። ብልጽግናም አይችልም። 6 ዓመት ሙሉ አልቻለም። እንደውም ተገብረዋለሁ ብሎ ህገ መንግስቱን በተንቀሳቀሰ ሰዓት የባሰ ቀውስ ውስጥ ነው እየገባ ያለው። ክልሎች መፍቀድ ጀመረ። አንዳንድ በቃ ህወሓት ኢህአዴግ እንኳን በችኮላ ያልተገበራቸውን ነገሮች መተግበር ጀመረ። አሁን የምታየው ይሄ ሁሉ አደገኛ ቀውስ መነሻው ይሄን ህገ መንግስት ተገብራለሁ በሚል ነው። እና አክብሮታል እያልኩ አይደለም። የሚተገብረው የከፋፋይነቱን አስተሳሰብ ስለሆነ ነው የሚተገብረው። ይሄ ክልል የሆኑ ክልሎች ምናምን እንደዚህ ምናምን የተለያየ ጉዳዮች ውስጥ ገባ። አከራካሪ የሆኑ አጀንዳዎች ውስጥም ገባ። መልስ በውይይት መፈታት ያለባቸው ጉዳዮች በፍጥነት መጓዝ ጀመረ። በዛ ምክንያት የምናያቸው ቀውሶች እየተበራከቱ መጡ። ስለዚህ አሁን ምንድን ነው የሚፈልገው? በደንብ መወያየት፣ በደንብ መነጋገር፣ እውነተኛ ብሔራዊ እርቅ እንዲመጣ እውነተኛ national dialogue። አሁን የተጀመረው የድራማ አይደለም፣ የአሁን የተጀመረው አካሄድም አይደለም። ሁሉም የሚሳተፉበት፣ የታሰሩ ተለቀው በትጥቅ ትግል ያሉ ወንድሞቻችን ተሳትፈው አጀንዳዎቻቸውን አቅርበው ያ አጀንዳ ደግሞ ገለልተኛ በሆኑ አካላት እንዲፈጸም ተደርጎ በትክክልም የሀገሪቱ ችግር ታውቆ መፍትሄ እንዲበጅለት የሚሆንበት ምቹ ሜዳ ፈጥረ ሀገር ማዳን ያስፈልጋል ብሎ ኢህአፓ ያምናል። እኔም አምናለሁ።
በጣም ጥሩ መጋቢ፣ እንደው ውይይታችንን ለመቋጫ ያህል በአሁኑ ወቅት እንግዲህ አዲስ አበባ ነው የሚገኙት የአሜሪካው የአፍሪካ ቀንድ ልዩ አማካሪ መልእክተኛ አምባሳደር ማይክ ሀመር ከወራቶች ቀደም ብሎ፣ ከ2 ወር ቀደም ብሎ ይመስለኛል፣ አዲስ አበባ በመጡበት ወቅት ከኦነግ አመራር ከአቶ ዳውድ ኢብሳና ከፕሮፌሰር መረራ ጉዲና ጋር መወያየታቸውን አንብበናል። በወቅቱ እንደውም መረራ ጉዲና በሰጡት አስተያየት ከተወያዩባቸው ጉዳዮች መካከል የሀገራዊ ምክክር ኮሚሽኑ ጉዳይ፣ ኢትዮጵያ ነባራዊ ሁኔታ፣ የኦሮሚያ ክልሉ ግጭት እንደሆነ ተናግረው ነበር። በወቅቱም ማይክ ሀመር ወደ አዲስ አበባ ከኦነግና ከኦፌኮ አመራሮች ጋር ሲነጋገሩ ከእናንተ ፓርቲ አመራሮች ጋርም እንደተነጋገሩ ጭምጭምታ ሰምቼ ነበር። ግን ይህን ያህል ከሁለቱ ፓርቲ አመራሮች ጋር እንደተወያዩ እንጂ ከእናንተ ጋር እንደተወያዩ አልተነገረም። ከማይክ ሀመር ጋር የነበራችሁ ውይይት ምን ላይ እያጠነጠነ ነበር?
የተለመዱ ናቸው። ብዙ ጊዜ የውጭ ዲፕሎማቶች፣ አምባሳደሮች ስታገኝ ጭንቀታቸውን ነው፣ የሀገሪቱ ሁኔታ እንደሚያሳስባቸው እና መፍትሄዎቹ ላይ፣ አሁን ያለው ቀውስ መውጫ መንገዶቹ ላይ እና መሰረታዊ የሆነው የሀገሪቱ ችግር ላይ ነው። ሁሉም ማይክ ሀመር ብቻ ሳይሆን ሁሉም ተመሳሳይ ነገር ነው ያላቸው። እኛ የተለየ ነገር አላገኘንበትም። ተመሳሳይ ውይይት ነው የተደረገው። ችግሩ እንደ አንድ ወዳጅ ሀገር ደግሞ ችግሩን ለመፍታት ጥረት እንዲያደርጉና ሀገሪቱ ሰላም የሚሰፍንበትና ምቹ ሜዳ የፖለቲካ ምህዳሩ የሚሰፋበትን ምቹ ሜዳ እንዲፈጠር እንደ አንድ ወዳጅ ሀገር ሚናቸው እንዲወጡ፣ በገለልተኝነት ሚናቸው እንዲወጡ የመጠየቅ ነገር አለ። ከዛም በእነሱ በኩል ደግሞ በተመሳሳይ አሁን ያለው ሁኔታ በሚገባ የተገነዘቡት የሚመስሉ አሉ። አንዳንዶች ደግሞ የተገነዘቡትም አይመስልም። ግን በራሳቸው ሀሳብ ላይ ግን የሆነ አስተዋጽኦ ማድረግ እንደሚፈልጉ ታያለ፣ ጥረታቸውን ታያለ። ትልቁ ዞሮ ዞሮ ምን እናምናለን እንደ ኢህአፓ ከውጪ መንግስታት ወይም ወዳጅ ከሆኑ አገራት አይደለም የምንጠብቀው። መፍትሄ ያለው ውስጣችን ውስጥ ነው። መፍትሄ ያለው ህዝባችን ጋር ነው። መፍትሄ ያለው ደግሞ እዚሁ ያለነው የፖለቲካ ኃይሎችና በሰላማዊ መንገድ የምንንቀሳቀሰው ኃይሎች ጋር ስለሆነ መንግስትም እንደ መንግስት መሆን ከቻለ፣ ተቃዋሚዎችም እኛ በተቃውሞ ጎራ ያለነውም በሚገባ ራሳችንን ለውይይትና ለንግግር ዝግጁ ካረግን ሀገሪቱ ያለው ችግር ይፈታል ብለን እናምናለን። ነገር ግን ወዳጅ ሀገራት የሚያደርጉትን ጥረት ሳላደንቅ አላልፍም። በኢትዮጵያ ጉዳይ ላይ ብዙ አሜሪካ ብቻ አይደለችም፣ ብዙ የአፍሪካ ሀገራትም ብዙ ሀገራትም ሲንቀሳቀሱ ሲጨነቁ ስላየው፣ በተግባር ሲያወያዩንም ጭንቀታቸውን ስላየው በዚህ አጋጣሚ ማመስገን እንወዳለን። የበለጠ ወዳጆቻችንም እንዲያግዙን እያደረግን እኛ ደግሞ የሌሎች ሀገራትም ጭንቀት ሳንሆን ለቀጠናውም ስጋት ሳንሆን የበለጠ ቀጠናውን የምታሳርፍ በኮንፌዴሬሽን ኢኮኖሚያዊ ትስስርና ጥምረት የምትፈጥር ሰላማዊት ሀገር ለአፍሪካውያን ኩራት የሆነች ምድር መፍጠር ይጠበቅብናል ብለን እናምናለን።
የኢህአፓ ተቀዳሚ ሊቀመንበር መጋቢ ብሉይ አብርሃም፣ የአንድ አፍታ ወግ የዚህ ሳምንት እንግዳ ስለነበርክ በወቅታዊ ጉዳዮችንም ሀሳብን ስላካፈልከን በአንድ አፍታ ሚዲያ ስም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ይህን ይመስል ነበረ። መልካም ቆይታ፣ መልካም ምሽት።